እንዴት ዋላችሁ? ሰላም ነው? ያይሳም እንዴት ነው? ሰላም ነው? እንዴት ነው? ደህና ናችሁ? በዝጌር ቁጭ በሉ። እርስዎ እንግዲህ አባ ሀዳ የሚለው ይህንን ስም ማውጣትና መጠቀም የጀመራችሁት?
አባ የሚለው ታሪካዊ አመጣጡ እዚህ ጎማ ውስጥ በገዳ ስርዓት ሲያስተዳድሩ የነበሩት አባ ቦኬ የሚባሉት አሉ። በዛን ዘመን ራሱ የነበረ ነው ማለት ነው። ከ100 ዓመት በፊት በገዳ ስርዓት ሲተዳደርም አባ የሚለው አለ ማለት ነው። ሸነንግቤ የሚባሉት አስተዳዳሪዎች አሉ፣ የጎማ የጅማ እና ይሄን ጎማ ሲያስተዳድሩ የነበሩት 11 ነበሩ። 11ዱም ስማቸውን ብንጠቅስ አባ አባ፣ አባ ቦኬ፣ አባ መኖ፣ አባ መኖ፣ አባ ቦጊቦ እያለ አባ እየቆጠረ እስከ 11 ነው የመጣ። ሴት ልጅ ተወልዳ ከተዳረች በኋላ በቀድሞ ስሟ አትጠራም። ሀዳ የሚለው ቅጥያ ይሰጠዋል።
ይሄ ስም የሚሰየመው የክብር ስም ነው። እንደ ጅማ የምታውቀው ሰው በጎርምስና እያለ እድሜው ደርሶ ሲያገባ በንጋታው የስያሜ ስም ይሰጠዋል። ጎረቤት መጥቶ ቡና አፍልቶ ምን ብሎ ዘመድ መጥቶ የስያሜ የአባ የሚለውን ስያሜ ይሰጣል።
ይሄ ታሪካዊ የስም አወጣጥ ነው። ከዚህ ወደ ቦረና ወይም አርሲ ወይም ወለጋ ወይም ሸዋ ብንሄድ እኔ ጂሃድ ነኝ አባ ጂሃድ ከተባልኩ አሃ የጅማ ሰው ነው ብሎ ነው understand የሚያደርገው።
በአሁኑ generation ላይ ይሄ አባ የሚለው እየቀረ ነው። ቅጥያው ስም የሚሰጠው በጅማ ዞን ብቻ ነው እንጂ ሌላ ቦታ የለም። ይሄ ተጠንቶ ምን ተደርጎ ይሄ ስያሜ እንዳይቀር ማድረግ አለብን ማለት ነው።
አንድ ወንድ ልጅ ተወልደው ወደ 15 16 ጉርምስና እንትን ውስጥ በሚገባበት ሰዓት ከቤቱ ይሄ ልጅ የክብር ስም ሊወጣለት ይገባል። የሴቶችም እንደዚሁ ነው። ይሄ ለኛ ለጅማ ለጎማ የማዕረግ ስም የክብር ስም ስለሆነ መቀጠል አለበት ነው የምለው። የአሁኑ ትውልድ ላይ መቆም የለበትም። ምክንያቱም መለያችን።